ስሜ ካሌብ አላሆ እባላለሁ። የሰው ነኝ movement እዛ ውስጥ ነው የምሰራው። ሰው ነኝ movement ውስጥ በሙያዬ የስነ ልቦና ባለሙያ ነኝ። እንዲሁም training ኦችን ምናምን ነገር እንሰጣለን ከጓደኞቻችን ጋር ሆነን። ዛሬ በምናለሽ አዲስ ፊታችሁ የቀረብኩት በሚያምር ፕሮግራማችን ላይ የሰው ነኝ movement የ street ሙዚቃዎችን እናቀርባለን ከጓደኞቻችን ጋር። So ስለሱ ፕሮግራም፣ ስለ ይዘቱ፣ ምን አይነት ሙዚቃዎችን ነው የምንጫወተው፣ plus በዛ ቦታ ላይ የምናስተላልፋቸው ምን አይነት መልእክቶች ናቸው፣ ለሀገር ለህብረተሰባችን የሚጠቅሙ ምን ምንድን ነገሮች አሉት የሚለውን ነገር በዚህ ፕሮግራም ላይ እናነሳለን ማለት ነው።
ለተራበው ለተጠማው ይውረድ እንደ ቅጠል ከሰማይ፣ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ውሎ ይደር ሰላም ይዋል፣ ሰላም ይብዛ ሀገሬ፣ ሰላም ይብዛ፣ ሰላም ይብዛ፣
Street music ምናልባት በ acoustic ደረጃ እኛ የመጀመሪያዎቹ ነን ለሀገራችን። ውጮቹ ላይ በጣም የተለመደ ባህል ነው። ለተለያየ አይነት purpose የ street ሙዚቃዎችን ይሰራሉ። እኔና ጓደኛዬ ይሄኛውን ፕሮግራም የምናደርገው only acoustic music ነው እና natural የሆነ sound ነው የምንጠቀመው ማለት ነው። Sing እናደርጋለን የተለያዩ ሙዚቃዎችን በምንጫወት time ለእኛ ምቹ ይሆናል ብለን የምናስበውን በአዲስ አበባ ጎዳናዎች ላይ እየተንቀሳቀስን በምናይበት time ጥሩ ነው ብለን plus ለሰው መልእክታችንን ለማስተላለፍ ይመቸናል ብለን የምናስባቸው ቦታዎች ላይ እንሆንና ጓደኛዬ ጄምቤ የሚባል የ rhythm ሙዚቃ ነው፣ የ Western African ሙዚቃ ነው። እኔ ደግሞ box ጊታሬን ይዤ እንጫወታለን። የተለያዩ ሰዎች በሚሰበሰቡበት time የተለያዩ አይነት positive የሆኑ ሰዎችን ማነጽ የሚችሉ፣ ለበጎ ስራ የሚያነሳሱ፣ plus አንዳንድ አገራችን ውስጥ የምንመለከታቸውን ነገሮች በዛው ሀሳብ ለመንቀስ፣ የድሮ ደግሞ መልካም መልካም የሆኑ ባህላችንን፣ ይሄ ግብረ ገብነታችንን በሙዚቃ ውስጥ በንግግራችን ውስጥ ምናምን ነገር እያስተዋወቅን በእንደዚህ አይነት ሁኔታ ነው የ street ሙዚቃውን የምናደርገው። ይህንን የ street ስራችንን ለመጀመር እንድንነሳሳ ያደረገን exactly አሁን አገራችን ውስጥ እነዚህን 3 ዓመታት ውስጥ ያሉ ጥሩ ያልሆኑ ስሜቶች ነው እንዲህ አይነት ነገር እንድንሰራ ያደረገን። Plus ያለንን talent ለማህበረሰባችን ሰው ዘና እንዲልበት mostly የምንሰራው ምን ሰዓት ላይ ነው? 11 ሰዓት ሰው ከስራ በሚመለስበት time ነው እና ከስራ በሚመለስ time ያለውን rush hour ዘና የሚልበትን እንትን ለመክፈት ነው አንደኛው የተነሳ ነው። ቅድም እንዳነሳው ሀገራችን ውስጥ ያለውን የብዙ አይነት problem ኦችን በሙዚቃችን ውስጥ ማንሳት እንፈልጋለን። So እነሱን ነገር ለመድረስ ሚዲያዎች እንዳሉ ሆኖ ደግሞ መንገድ ላይ ደግሞ ብንወጣ more random የሆነውን ወይ ደግሞ ሁሉንም ያማከለውን ማህበረሰብ እናገኛለን። ቲቪ የሌለው ሰው ሊኖር ይችላል። መንገድ ላይ የምናገኘው ጎዳና ልጆች ሊኖሩ ይችላሉ። Walk የሚያደርግ ሰው፣ የተለያየ ሰው ስለምናገኝ በዛ አይነት መንገድ ሰዎችን እንዲህ ፊት ለፊት እየተያየን የኔን ስሜት ከጓደኛዬ ጋር የእኛን ስሜት በደንብ፣ ነገር በአይን ይገባል ስለሚባል ያንን ስሜት በደንብ እያካፈልን ነው ከኢትዮጵያውያን ጋር ማውራት የምንፈልገው። የምናነሳቸውን issue ዎች ቆመው የሚሰሙ ሰዎች ጥያቄ ያነሳሉ። በዛ ውስጥ እናወራለን። ሀሳባቸውን መግለጽ ከፈለጉ በዚህ የእኛን ሀሳብ የሚደግፍ ወይ ደግሞ የተሻለ ጥሩ ይገልጣል ብለው የሚያስቡት ሀሳብ ሲኖር እነሱም ሀሳባቸውን እያነሱ እየተዝናኑ መልካም መልካም የሆኑ ሀሳቦችን ለማንሸራሸር ይጠቅመናል በሚል ነው። በመቀጠል አላማውን የዚህን የመንገድ ዳር ሙዚቃን አላማ ስንመለከት ሰዎች ካላቸው መጥፎ የሆነ አመለካከት፣ መጥፎ የሆነ እሳቤ በምናስተላልፋቸው መልእክቶችና ሙዚቃችን ውስጥ መሞገት ነው አላማችን። የያዝነውን መንገድ፣ አሁን የያዝነውን exactly በዚህን time የያዝነው መንገድ ለወደፊቷ አገራችንም ለሚኖረውም ሕዝብ ጥሩ አይደለም ብለን ስለምናምን ይህንን ሀሳብ መሞገት እንፈልጋለን።
ማንሳት ካስፈለገ ለምሳሌ በጣም ራስ ወዳድነት ቀድሞ የነበረን እዚሁ አገር ተወልደን ስላደግን እናውቀዋለን ኢትዮጵያዊነት ምን ማለት እንደሆነ፣ ምን ያህል መልካምነት በሌላው ዓለም ዘንድ እንግዳ ተቀባይነት ያስባለን ለነሱ የተለየ አመለካከት ስላለን ሳይሆን እውነት እንግዳ ተቀባዮች ስለሆነ ነው። ስለዚህ ያንን ነገር ጥለን የግል ህይወት ብቻ መኖር መጀመርን፣ ይሄ individualism የሚባለውን ነገር በጣም ማቀንቀን መጀመራችንን መተው አለብን። እንደ ኢትዮጵያውያን ነው መሆነን መኖር ያለብን። ቀድሞ የነበረን የኢትዮጵያዊነት ባህላችን፣ ከጉርብትና ጋር ያለን ጥሩ የሆነ መዋደድ፣ ከተለያዩ ክልሎች ጋርም ያለን ጥሩ የሆነ ስሜት፣ ያ ነገር ነው እንደገና አብቦ እና ደምቆ መውጣት ያለበት። በዚህ መጥፎ በሚባለው የተገለጠው ማንነታችን መቀጠል አንችልም። ስለዚህ ያንን ነገር ለመሞገት ብለን ነው መንገድ ላይ ወጥተን በሙዚቃ፣ በተለያዩ አነቃቂ ንግግሮች የተለያዩ ጓደኞቻችንንም invite እናደርጋለን። በዛን ሰዓት የሚችሉልን ጓደኞቻችንን እና የተለያዩ መልካም የሆኑ ሀሳቦችን እያንሸራሸርን ሰዎች አሃ ብለው በማሰብ ለካ ሰላምታዬ ለካ ትቻለሁ፣ ጎረቤቴ ድሮ ሰላም እለው ነበረ፣ ሱቅ ያለ ጓደኛ እንትን ነጋዴዎችን ሰላም እል ነበረ፣ ሰላምታ እለዋወጥ ነበር መንገድ ላይ ምናምን። እነሷን ነገሮችን እንደገና ብናነሳቸው ለአሁን ዘመን፣ በዚህ በምንኖርበት ዘመን በጣም ጥሩ የሆነ የኑሮን ደረጃ እንድንኖር ያደርገናል። ያ share መደረግ፣ መከፋፈላችን፣ እርስ በርስ እየተጎራረስን ምናምን የምንኖራቸውን ነገሮች በደንብ ደምቀው እንዲወጡ ለማድረግ ነው አላማችን። የኢትዮጵያዊነት መልክ ይናገራል እኮ መጽሐፉም ላይ አይደለ? ነብር ዥንጉርጉርነቱን እንደማይለውጥ ኢትዮጵያዊም መልኩን አይተውም ይላልና መተው የለብንም። ይሄ መልካም የሆነውን ባህሪያችንን፣ መልካችንን ያመጣውን ስብዕናችንን መተው የለብንም። እንደገና ማንሳት ይኖርብናል። ማደግ አይደለም ይሄኛው አሁን ያለንበት የኑሮ style እድገት አይደለም። እሱ በጣም ወደ መጥፎ ነገር ነው የሚወስደንና ያንን ነገር ለመሞገት በሚል ነውና ወደፊት ማየት የምንፈልገው እውነተኛ የሆነ ኢትዮጵያዊነት ውስጥ ያለ መልካምነትን፣ ፍቅር፣ መዋደድን፣ አንድነትን፣ ከኔ ይልቅ አንተ ትብስ አንቺ ትብስ ተባብለን የምንኖርባትን ኢትዮጵያ ነው ማየት ዳግመኛ የምንፈልገው።
ምን አለበት መዋደድ አንድ ላይ ሆነን ተባበር? ምን አለበት ጠፋ አንድ ላይ ሆነን እንስሳ አንዱ ያለፋበት ለመውሰድ እንቅልፍ አጥቷል፣ ሌላኛው ከደከመው ሰው።
ይሄ የመንገድ ዳር ሙዚቃ በምንሰራባቸው time ኦች በጣም ብዙ አስቂኝ ነገሮች ገጥመውናል። ሰዎች የሆነ ሌላ አጀንዳ ይዘን የምንንቀሳቀስ ይመስላቸዋል። ምክንያቱም ከዚህ በፊት ስላልተለመደ አንደኛ እነሱ ወይ ነጋዴዎች፣ ቡቲኮች አካባቢ ነው ሄደን የምንሰራው፣ እናናግራቸዋለን ቀረብ ብለን እና ይጠራጠሩናል። ምንድነው አላማው ከጀርባ ምናምን የሚል ስሜት አለ። አንዳንዶች ግን እረ ምንም ችግር የለም ኑ እኛ ደስ ይለናል በጣም፣ እንዲሁ ሙዚቃ እኮ ደስ የሚል ነገር ነው ብሎ ወንበራቸውን አውጥተውልን ረዥም ሰዓት እንድንጫወት ይጋብዙናል። አንድ ጊዜ እንዲሁ ሜክሲኮ አካባቢ ወጥተን ይሄ የድሮ ሰላምታችን አለ አይደለ? ማንኛውንም ሰው ፊት ለፊት ስታይ እንደምን ዋልክ፣ ሰላም ዋልክ፣ ስራ እንዴት ነው ምናምን እንላለን። ይሄ የኛ ባህል ነው። ሰው እንደዛ በምናደርግበት time ሰው የሆነ እንዲህ ምናምን እየተጠራጠሩ ያዩናል እና እንዲህ እንዲህ አይነት ገጠመኞች ገጥመውናል። ያው ቀስ እያለ እየተለመደ ሲሄድ ብዙ ሰው እንትን ጥሩ ጥሩ ፊት እንደሚያሳየን ተስፋ አደርጋለሁ። ግን በጣም challenging ነው፣ ከባድ ነው። ከኔ ጋር አብረው የሚሰሩ የተወሰኑ ልጆች አሉ። Mainly ግን የ street ሙዚቃው ላይ ሁሌ ይሄንን እንደ ራዕይ ይዘን የምንንቀሳቀሰው እኔና ሀይሌ የሚባል ጓደኛዬ ነው። ሌሎች invite የምናደርጋቸው፣ የምንጋብዛቸው በንግግር ከኛ ጋር አብረው የሚሳተፉ ጓደኞቻችን አሉ። የተለያዩ አይነት ሀሳቦችን ነው የምናነሳው። እዛ ላይ ለምሳሌ ስለ ኑሮ ዘይቤያችን እናነሳለን። ቅድምም ነካክቸዋለሁ። ስለ ኢትዮጵያዊነት፣ ስለ መልካምነት፣ ስለ ሰውነት ክብር እናነሳለን። አሁን ይሄ ከነጋዴው ደግሞ perspective የምናነሳቸው ሀሳቦች አሉ። በጣም ይሄ ራስ ወዳድነት የሞላውን አይነት የ business interaction ን መቀነስ ይኖርብናል። ትርፍ ማምጣት እንዳለ ሆኖ በሚለው ሀሳብም አንዳንድ ሀሳቦችን እንደዛ አይነት ነገሮች እናነሳለን። የምንጠቀምባቸው የሙዚቃ style ኦች ይሄ ወሎ የምንለው የኛ ሀገር ሙዚቃ አለ። በ pentatonic ነው ቅኝት የምንጫወተው። አብዛኛው pentatonic ላይ የኢትዮጵያ scale ላይ ነው የምንሰራው። ምናልባት የሙዚቃ አጨዋወቱ ትንሽ ከፈረንጆቹ ጋር ትንሽ የሚገናኝ ምናምን ይኖረዋል እንጂ አብዛኛውን ወደ ኢትዮጵያዊ መልክ እንዲመጣልን ነው የምንፈልገው እና ሬጌም ነገሮች እንሰራለን። እነዚህ አይነት ሙዚቃዎችን እየተጠቀምን አሁን ያልኳችሁን አይነት ሀሳቦች ስለ ሰውነት፣ ስለ መልካምነት፣ ስለ ፍቅር፣ ስለ አንድነት፣ ስለ ኢትዮጵያዊነት እና የተለያዩ የህብረተሰብ ክፍልን ያገኛሉ ብለን የምናስባቸውን ሀሳቦች በዛ ውስጥ በንግግር መልክ ደግሞ በሙዚቃችንም ውስጥ በምንሰራው ሙዚቃ ውስጥም እናስተላልፋለን። More ከኛ ጋር ሙዚቃውን ለመስማት የተጠጉ ሰዎችን ሙዚቃችንንም አቁመን ቢሆን ማናገሩን ነው የምንመርጠው። ሰላም ናችሁ ወይ ምናምን እያለን ማንሳት የምንፈልጋቸውን ሀሳቦች እናነሳለን። በዛ ውስጥ እነሱ ሀሳብ ካላቸው share ያደርጉናል፣ ያካፍሉናል። የእኛን ሀሳብ ደግሞ ሰምተው መጨመር የሚፈልጉት ነገር ካለ እንደዛ ያደርጋሉ። ይሄ አሁን የኮቪድ-19 ችግር ሀገራችን ውስጥ ከመግባቱ በፊት ቢያንስ በሳምንት ሁለቴ እናደርግ ነበረ። አሁን ግን ያለው ሁኔታ ከአገራችን ውስጥም ከተደነገገው ሕግ አንጻር በፈለግንበት መጠንና በፈለግነው ቦታ ማድረግ የምንችልበት ሁኔታ ስላልተፈጠረልን ለጊዜው ገድበነዋል፣ ወይ ደግሞ እንደዚህ በሚመቸን time እየወጣን እናደርጋለን። በሳምንት ሁለት ጊዜ እንሰራለን። አንዳንዴም እንዲህ ሬስቶራንቶች ወይ ደግሞ ካፌዎች ውስጥም እየገባን ከባለቤቶቹ ጋር በማውራት ሰዎቹ ጋር የሚያዝናናና አስደሳች የሆኑ ነገሮችን ይዘን በዛ ውስጥ መልእክቶቻችንን ለማስተላለፍ እንሞክራለን ማለት ነው።
ምን አለበት ብንዋደድ፣ አንድ ላይ ሆነን ብንተባበር፣ ምን አለበት ከምንከፋ አንድ ላይ ሆነን አንዱ ያለፋበት ለመውሰድ እንቅልፍ አጥቷል፣ ሌላኛው ከደካማው ሰው ክፉ ምኞትና ራስ ወዳድነት ብቻ
የህዝብ ተሳትፎ በዚህ movement ምናልባት እስካሁን እንደዛ አይነት ነገሮች አልገጠሙን ይሆናል። ግን ለምሳሌ እኛ መንገድ ላይ ስለሆነ የምንጫወተው ማንኛውም ሰው ከኛ ከምንጫወተው መሳሪያ ጋር ይሄድልኛል ብሎ አስቦ ምንም አይነት ነገር፣ ለምሳሌ shaker ምናምን የሚባሉ የሙዚቃ መሳሪያዎች አሉ። እነሱን ይዞ ቢመጣና ከእናንተ ጋር መጫወት ፈልጋለሁ ቢለን or ደግሞ የባህላዊ ሙዚቃዎችን ምናምን ነገር ቢለን በጣም ደስተኞችና ሁልጊዜም ሰፊ በሆነ ልባችን ነው የምንቀበለው። እንደዛ አይነት ነገሮችን ማስገባት እንፈልጋለን። ወደፊት ደግሞ የተለያዩ game ኦችንም include እያደረግን የተለያዩ አይነት ሰፋፊ ቦታዎችን በመያዝ ሰዎች በ game ውስጥ መማር የሚችሏቸው game ኦች፣ የተለያዩ game ኦች አሉና በዛ ውስጥ እያደረግን ህብረተሰባችንን እያዝናናን ቅድም ያነሷቸውን ሀሳቦች more ወደ ውስጡ እንዲሰርጽልን በ game ኦችን ምናምን ነገር እያሰብን ያለ ነው። አሁን ይሄ የመንገድ ዳር ሙዚቃ በሀገራችን በጣም የተለመደ ነገር አይደለም፣ ግን ጠቀሜታው እጅግ በጣም ብዙ ነው። ለምሳሌ በንግድ ቦታዎች ብናይ ሰዎች ከጠዋት ጀምሮ ከስራ እስከሚወጡ ድረስ በተወጠረ አእምሮ ነው ያንን ሁሉ ቀን የሚያሳልፉት። ግን እንዲህ አይነት የመንገድ ዳር ሙዚቃዎች ግን ቢለመዱና ሙዚቃዎችንም የተለያዩ አይነት ሀሳቡን ማካፈል የሚፈልግ ሰው ቢኖር፣ መልካም የሆነ ሀሳብ ቢኖረው፣ ሰዓሊዎች ለምሳሌ የመንገድ ዳር ሰዓሊዎችም ከሙዚቃ ጋር አንድ ላይ ሆነን እንደዛ አይነት ነገሮች እናስባለን። ግን ማህበረሰባችን ውስጥ ሊፈጠር የሚችለው የአካላዊም የአእምሮም ይሄ ዘና የማለት እንትኑ በጣም ከፍተኛ ነው። ምክንያቱም ሙዚቃ በራሱ የሆነ የራሱ አቅም አለው፣ ሰው ውስጥ ገብቶ የሚፈጥረው ተጽዕኖ ስላለ ይህን ነገር እንደ ባህልም እያዳበርን የባህላዊ ሙዚቃዎቻችንንም በደንብ እየተጠቀምን ሰው የሚዝናናበት ደግሞ ሀሳብ አግኝቶ ወደ ቤቱ ሄዶ የሚያብላለው የሚያውጠነጥነው ሀሳብ እንዲሆነው በደንብ ይህንን ሰዎች ከኛ ጋር መስራት የሚፈልጉም ካሉ እኛ በጣም ደስተኞች ነን። ቅድም እንዳልኩት ማንኛውንም አይነት ሙዚቃ መንገድ ዳር ያለ ኤሌክትሪክ መሆን ስላለበት ማለት ነው። ከ acoustic የሆኑ ማንኛውንም ሙዚቃዎችን ይዞ ከኛ ጋር መጫወት ይችላል። ጥሩ ለውጥ እንደምናመጣ ሀገራችን ውስጥ በጣም አምናለሁ። አሁን ደግሞ ሀገራችን ውስጥ ብዙ አይነት ፓርኮች እየተሰሩ ስለሆነ ፓርኮቻችን ከመጽሐፍ ማንበቢያ፣ ቤተሰቦች ወጥተው ከመዝናኛ ባለፈ ደግሞ ሰዎች እንዲህ አይነት ነገሮችን ደግሞ የሚያገኙበት፣ የተለያዩ አይነት ሀሳቦችን የሚያገኙበት ስፍራ እንዲሆንም ስለምናስብ ይሄ ጥሩ አጋጣሚዎች እየተከፈቱ ያለ ይመስለኛል በዚህ ረገድ ማለት ነው። በምናለሽ ፕሮግራም እንግዲህ ተገናኝተን በጣም ደስ የሚል ቆይታ እንዳሳለፍን ተስፋ አረጋለሁ። ከኛ ጋር አብራችሁ መስራት የምትፈልጉ ሰዎች ካላችሁ አሁንም በድጋሚ በራችን ክፍት ነው። በሌላ ስራዎች ዳግም እስከምንገናኝ ድረስ በጣም ነው የማመሰግነው። ኢትዮጵያ የምናውቃት ኢትዮጵያ፣ በልጅነታችን በጣም የምንሳሳላት ሀገራችን ያንን መልክ ዳግመኛ ይዛ እንደምንገናኝ ምንም አልጠራጠርም። ቸር እንሰንብት። Thank you so much.
ሰላሟ ይብዛ።